Hello ተመልካቾቻችን፣ እየታየው እንደሆነ አላቅም። በሶፍትዌሩ በኩል ለማድረግ የሞከርነው ጥረት አልተሳካም። በዚህኛው ድምፅ እየተሰማ እንደሆን እስቲ ንገሩኝና። Okay። ድምፅ የሚሰማ ከሆነ በዚህኛው ቀጥታ እንግዳዬን መጋበዝ ሞክራለሁ። ከኢትዮጵያ በጣም ያስቸግራል። I think የ connection ጉዳይ ሊሆን ይችላል። እስቲ ጻፉልኝ፣ እዚህ አያቸዋለሁ። ሰላም ሰላም፣ መሲ፣ ራስ፣ ኦሪስ እየገባችሁ ነው። እግዜር ይስጥልን። እስቲ እንደሚሰማችሁ እና እንደማይሰማችሁ ድምፅ ብትልኩልኝ። አምቦ ኡርጌ እየሰማኝ ከሆነ ጻፍልኝ፣ link ኡን ልኬልሃለሁ። እስቲ ለማስገባት ሞክራለሁ። Okay። ይሰማል ድምፅ አይደለ? Okay። አምቦ ካለ እስቲ comment ላክልኝ። አምቦ እየሰማኸኝ ከሆነ comment ላክልኝ። አምቦ ይሰማሃል? ብዙ ሰው እንደገባ ያሳየኛል። አምቦ ካለ እስቲ comment ላክልኝ። በዚህ ቀጥታ ባስገባ ውይይት ቀጠሯችንን ያላከበርነው ቅድም ለጥፍ ያለው ቴክኒክ ችግር ገጥሞን ነው። ወንድማችን አምቦ ያለው ሀገር ቤት ነው፣ አዲስ አበባ። ሙሐመድ, thank you so much። መሳይ, thank you። ቴዲ, thank you። ሰማይ፣ ሁላችሁንም አመሰግናለሁ በጣም። ቲጂ አመሰግናለሁ በጣም። እስቲ አምቦ ካለ ድምፅ የለም። ድምፅ የለም። እስቲ ድምፅ ከሌላ ለመጠቀም ልሞክር። በዚህኛው ተጠቅሜ አላቅም። እንደዚህ በ live በጣም ቆይቷል። እስቲ ድምፅ ለመቀየር ልሞክር። በትዕግስት ጠብቁኝ። ድምፅ ይሰማል አይደለ? ታዲያ ለምንድን ነው አይሰማም የምትሉት? አምቦ አለ? Okay፣ አመሰግናለሁ በጣም። ሻሎም ሻሎም። አይሰማም የሚሉት ዲጂታሎች ናቸው። ዲጂታሎች መቼ ነው ተስፋ የምትቆርጡት? እናንተ ተስፋ የምትቆርጡበት ጽናት እኮ አላችሁ። በጣም ጽናት በጣም አላችሁ። ወንድማችን አምቦ እስኪገባ እስቲ ቦጨቅ እናደርግ። ጽናት የሚባል ተስፍሽ መች ዘጋውክ? መች ዘጋውክ?
አምቦ፣ I think እየሞከርክ ነው። እስቲ ካለህ ድምፅህን አሰማንና ወይም ምልክት ስጠኝና። አቤት ዲጂታሎች፣ አቤት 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 አቤት! እንደዚህ ተግታችሁ ብትሰሩ አገር ትለወጥ፣ ዓለም ትለወጥ ነበር። እንደዚህ ተግታችሁ ተግታችሁ comment እንደምታደርጉ፣ እንደ hunt እንደምታደርጉ ብትሰሩ የትና የት በደረስን፣ የትና የት በደረስን። ጊዜ፣ ጉልበት፣ እውቀት ለማጭበርበር ኦሮሞ በአንድ ሰዓት ውስጥ እኮ ትቀያየራላችሁ ዲጂታሎች። አማራ ትሆናላችሁ፣ ኦሮሞ ትሆናላችሁ፣ ኤርትራዊ ትሆናላችሁ፣ ኢትዮጵያዊ ትሆናላችሁ፣ ነፍጠኛ ትሆናላችሁ፣ ተበዳይ ሲዳማ፣ ወላይታ። በስመ አብ በስመ አብ። እንደናንተ አየር እንኳን እንደናንተ አይለዋወጥም። የዚህ ሀገር አየር በጣም ተለዋዋጭ ነው ይባላል፣ ግን አየር እንኳን እንደናንተ። ትግረኛ ለእነሱ ብዬ መልመድ አለብኝ። ከመይ ከመይ ትግርኛ ስለነሱ ብዬ መለማመድ አለብኝ። ተንኮል ሲያወሩ ለመስማት ማለት ነው። ሰላማችሁ የበዛ ይሁን። ዛሬ live መጣው ማለት ነው። ቀጥታ ገና እየተለማመድኩ ነው። ልዑልዬ፣ ምን ነው፣ ምን ነው ስድብ አማረክ? ይህን ሰዓት ለመሳደብ ትጠቀማለህ? ይህን እጅን ለመሳደብ ትጠቀማለህ? ልዑልዬ፣ እኔ block እኮ አላረግም። ችግሩ እኮ እናንተን block ማድረግ አልፈልግም። እኔ ለምንድን ነው? መጀመሪያ ትማራላችሁ። ሰው እንኳን ሰው ጦጣም ይማራል። ጦጣም እንስሳም ይሰለጥናል። የጊዜ ጉዳይ እንጂ ትማራላችሁ። ብዙዎቻችሁ ትመለሳላችሁ። ምንጩም ሲደርቅ ያ የሚላከው የኢትዮጵያውያን ዶላር ስላክ ሲቆም። ተክሌ በደቡብ ጉዳይ እንግዲህ በዚህ አጋጣሚ ዛሬ መሰለኝ የሲዳማ ክልል በይፋ የታወጀው፣ ግን ዋናው ዋናው ስራ የተሰራው ድምፅ የተሰጠበት ቀን ነው። So ያኔ እንኳን ደስ ያላችሁ ብለናል። አሁኑ ceremony ነው የሚሆነው፣ ceremony ነው። እሱም በጣም ህወሓት ደም ስታፈስ ነበረ። አሁን ዲጂታሎች ያኔ እኮ በቃ ትግራዮች ክልል እንትን የሲዳማ ወንድሞቻችን ክልል ሲጠይቁ ምላሹ ጥይት ነበረ። ዛሬ ለለውጡ እድሜ ይጨምር እግዜር፣ የለውጡ አንዱ ምሳሌ ናቸው ሲዳማዎች ማለት ነው። ጠየቁ፣ በሰላም ተመለሰላቸው። ህወሓት 20 ምናምን ዓመት ደም፣ እኔም ሐዋሳ ነበርና ረዥም ጊዜ ኖርኩት። ብዙ ደም የፈሰሰበት ጉዳይ ነው። ዛሬ የዛ ህዝብ ጥያቄ መላሽ ሆና ለመቅረብ ሞክራ ነበር፣ አልተሳካላትም። የአሁኑ ለውጥ አንዱ ለውጥ ጥያቄ በማንሳታችሁ አትገደሉ፣ አትታሰሩ፣ ደም አይፈስም ማለት ነው። ምርጫ ቦርዱ ይመጣል። ሬፈረንደም ካደረጋችሁ ሬፈረንደሙ ይጸናል፣ የህዝብ ድምፅ ይከበራል ማለት ነው። እኔን ብትጠይቁኝ ብዙ ባንከፋፈል ነው ደስ የሚለኝ። የህዝብ ጥያቄ እንደኔ አንድ ግለሰብ እኔ የድሮዋ ደቡብ ትመቸኛለች፣ ግን ህዝቡ ሶስት ቦታ አራት ቦታ እንከፋፈል ካለ that's up to የህዝብ ነው፣ ማክበር ነው፣ ማክበር ነው። ኢትዮጵያ ውስጥ ቤት ውስጥ ክፍል ማብዛትና ሰፋፊ ሰፋፊ ክፍሎችን መያዝ እና አይነት አድርጌ ነው የማየው እኔ። As long as ኢትዮጵያ ውስጥ እስካለን ድረስ፣ በኢትዮጵያ ጥላ ስር እስካለን ድረስ ሌላ ሁሉ administration ነው። ተስፋ አደርጋለሁ ወደፊት በብሔር መካለሉ ይቀርና ለኢኮኖሚ በሚጠቅም መልኩ፣ ለቋንቋ በሚሆን፣ ለባህል በሚሆን መልኩ እንደምንደራጅ እንደ ሌሎቹ እንዳደጉ ሀገራት ማለት ነው። መቼም ይሄኛው የብሔር ነገር ሌሎች ሀገሮች ላይ ከቀረ ቆይቷል። እኛ ሀገር እንደ አዲስ ነው እያደገ ያለው። ተስፋ አደርጋለሁ ይሄ ነገር እንደሚቀር። እኔ ያለኝ አመለካከት እሳ ነው። ምኞቴ አንድ ላይ ብንሆን ነው። ከዛ ውጭ ግን የህዝቡን ፍላጎት ማንም ማክበር እንዳለበት ሁሉ እኔም አከብራለሁ ማለት ነው። አከብራለሁ።
ሲዳማዎች ቶፊቅ ብያለሁ እኮ፣ ያ ዛሬ እኮ አይደለም ያልኩ። ቶፊቅ አሁን እንኳን ደስ ልክ አንተ ታግለህ ያገኘ ነው የሚመስለው እኮ። ሲዳማዎች እኮ ስደፉ አብረን ነበርን እዛ እኮ፣ ስገደሉ በአንተ በምትደግፋቸው ህወሓቶች ስደፉ ነበርን እኮ፣ እዛ ነበርን እኮ። እና በደማቸው ነው እንጂ አንዳንዴ እኮ እኔ በጀዋር ያገኘውም ይመስልሃል። አንተ ጀዋር ታግሎላቸው ያገኘውም ይመስላቸዋል እኮ። አንዳንዴ እኮ ጉደኞች እኮ ናቸው በጣም። ጌታቸው ረዳ ተናግሮ የተገኘ፣ ጀዋር ሄዶ ተናግሮ የተገኘም ይመስላችኋል። የተገኘው ህገ መንግስቱ መተግበር ስለጀመረ ነው። ህወሓት 20 ምናምን ዓመት ህገ መንግስት ስትንድ ነበረች። አሁን ደግሞ ለውጡ እንደመጣ ህገ መንግስት ማክበር ጀመረ። ህገ መንግስት ሲከበር ህገ መንግስት ተከብሯል ብሎ ሲያምኑ የሲዳማ ልጆች ጥያቄ ያነሱ፣ በጥያቄያቸው መሰረት ተመለሰላቸው። ይኸው ፍሬውን አያችሁ ማለት ነው። ፍሬውን አያችሁ። የህዝብን ድምፅ የሚያከብር መንግስት ነው ያለ። ጥይት አይደለም፣ በጥይት አይመልስም። አፈና አያረግም። ምርጫ ቦርድ ይሄዳል፣ ይቆጣጠራል። ህዝቡ 90 ምናምን percent ነው የመረጠው። በቃ ተፈቀደ፣ አለቀ። ምንም ግርግር አያስፈልግም። ምንም ግርግር አያስፈልግም። እንደናንተ ጊዜ ጥይት አይደለም የሚቀለበው፣ ውጤት ነው የሚሰጠው። እንደ ህወሓቶች ጥይት አይሰጥም፣ ውጤት ይሰጣል። ጀዌ ለጀዋር፣ ጀዋር ሮጦ ከሄደ በኋላ የሲዳማ ህዝብ ብልጽግና ሰልፍ ሲወጣ አላያችሁም እንዴ? ጀዋርን by the way የሚጠቀሙት ለምን እንደሆነ ታውቃላችሁ? ሚዲያውን ለመጠቀም ነው። ደቡብን ከደቡብ በላይ ጀዋር ያውቃል ብላችሁ አንዳንድ የምታስቡ ሞኞች አላችሁ። እኔ አሁን ጀዋር አዋሳን የሄደው ሁለት ሶስት ጊዜ ነው። እኔ አዋሳ ነው ኑሮ የነበረው። አዋሳ ኑሮ አዋሳ ነው የነበረው እና ሲዳማዎችን ከኔ በላይ ጀዋር ያውቃል ካላችሁ እንግዲህ እብደት ነው የሚሆነው ማለት ነው። የለም፣ የጀዋር ስነ ልቦና የለም፣ ኢትዮጵያዊነትን የሚጠላ የለም። ደቡብ ውስጥ እንደዛ ይሳካል ካላችሁ አሁን ጠጋ ጠጋ ብሉ፣ ወላይታውም ሀዲያውም ሚዲያውን ፍለጋ ነው። ሌላ ምንም ምንም ጥያቄ የለውም። ነገርየውን ለማስጮህ ነው። ያው በጣም ብዙ ትልቅ ድምፅ ስላለው፣ ጀዋር የመጮህ ልምድ ስላለው እሱን ለማስጮህ እንጂ ከእንትን ጋር የተያያዘ አይደለም። Hello ዶክተር ሰለሞን፣ እንዴት ነህ?
እግዚአብሔር ይመስገን ደሱ። ቆይ ልዝጋ ይህን ነገር።
Okay፣ live እንዳለው ግን አውቀሃል?
አዎ፣ እየሰማው ነበር።
Okay፣ እኔ ከአምቦን ዛሬ ለማቅረብ ነበር፣ እስካሁን አልተሳካልኝም። ዝም ብዬ በፌስቡክ ነው የገባሁት። አዲስም ስለሆነ መሰለኝ ትንሽ አልተመቸኝም። አምቦ ማይገባ ከሆነ ግን ተመልሼ በማውቀው በሶፍትዌሩ ልገባ እፈልጋለሁ። የድምፅም ጥራት የምስልም ጥራት ይኑር አይኑር ማውቀው ነገር የለም። እንዴት ነው እያየ ያለው አንተ?
ጥሩ ነው። አሁን የምሰማው ድምፁም ምስሉም ጥሩ ነው አሁን ያለው።
Okay።
እና ያው አምቦ ባለመኖሩ ሰዎችም ደግሞ የዚህ የደቡብን የሲዳማን ነገር እንደ አዲስ እያነሱ የውይይትን አርዕስት ወደ ሌላ ነገር ለማድረግ ይሞክራሉ እና እዛ ጋር እንኳን ደስ አላችሁ ምናምን ለማለት፣ እንኳን ደስ አለ የምትለው ወደ ትልቅነት የሆነ ወደ ስፋት ምናምን ቢኬድ እንኳን ደስ አላችሁ ትላለህ። እንግዲህ እነሱ ደስ ብሎናል፣ ተመችቶናል ካሉ እንኳን ደስ አላቸው። በእኛ እይታ ግን የነበራቸውን ድምፅ በደቡብነት በፖለቲካው መድረክ ይፈጥሩት የነበረውን ተጽዕኖ እንደ ጉድ ነው ያሽመደመዱት ዛሬ። ከዛሬ በኋላ አዎ አንድ ክልል ናቸው፣ ግን እንደ ፌዴሬሽን ምክር ቤት ውስጥ በደቡብነት ያገኙት የነበረውን ተሰሚነትና ተጽዕኖ ፈጣሪነታቸው እንደ ባለፈው አይሆንም። ከዚህ በኋላ በጀቱ በራሳቸው ነው። የሚጨመርላቸው ነገር እንደሌለ በአንተ ባለፈውም ስንወያይ አይተናል። የሚኖረውን በህዝባቸው ቁጥር ነው የሚካፈሉት እና ከዚህ በኋላ ለመምህራኑም ለሁሉም ደሞዝ እንከፍላለን የሚለውን የሚያስቡበት፣ እንደገና ስራን ለመቅጠርም የሚያስቡበት፣ በራሳቸው የሚሆኑበት ሁኔታ ነው ያለው። ወደ ሌላ ቦታ ላይ ተዘዋውሮ የሚያገኙትን በተቀረው የደቡብ ክልል ላይ የሚደረገው ነገር ጉልበቱ ቀንሷል። ይሄ ከአንድነት ይልቅ ወደ መበተን፣ ወደ ማነስ መሄድ በጣም ትልቅና ደስታን የሚፈጥር ነገር ነው ወይ? ሲዳማ ብሎ ከመጠራት፣ ክልልን ሲዳማ ብሎ ሲዳማነት ሰውየው አንድ ሰው አንድ ማህበረሰብ ሲዳማ ተብሎ የሚጠራው ከአፄ ምኒልክ ጊዜም ጀምሮ ይሄ ስማቸውን ማንም የወሰደባቸው የለም፣ ማንም የነጠቀ የለም። ግን ሲዳማ ክልል የሚለው ትልቅነት ነው ብለው የሚያስቡ ካሉ እንግዲህ ያው የስነ ልቦና ሕክምና በእነሱ ትንሽ ስሜት ደስታ የሚፈጥር ነገር አግኝተዋል። ሌሎቻችን ከዚህ በኋላ የተቀረው የደቡቡ ህብረተሰብ ምንድን ነው የሚሻለው? እንደዚህ እንደ ሲዳማ መሆን ነው ወይስ ምንድን ነው የሚሻለው የሚለውን በቅርቡ ዶክተር ተገኔ ሀዋንዶ በጣም በጣም articulate አድርገው ጽፈው ብዙ ሰው share እያደረገው እና በዚህ angle አላየንም፣ በዚህ angle አላየነውም እያሉ ነገሮችን ይሄንን ምክር ለምንድን ነው እስካሁን ያልመጣ በሚል እየተወያዩበት ነው ያለው። እና ምናልባት አንተም ዝግጁ ስትሆን ፕሮግራም ስታመቻች በዛ ጽሁፍ ላይ በደንብ ብንወያይ አዲስ አዲስ perspective ባይሆንም በጣም well articulated ሆኖ በተቀረው የኢትዮጵያዊ በደቡብ በተቀረው የደቡብ ልጆች ላይ ይህንን እይታ አላየውም እያሉ confess እያደረጉ ስላየውኝ በዚህ ላይ ጠለቅ አድርገን የምንወያይበት መድረክ
እስቲ ይፈጠራል፣ እሱን እናስባለን፣ እናዘጋጃለን። ዶክተር ሰለሞን አምቦ እያየሁህ ነው። ምናልባት friend ስላልሆንን ከሆነ friend request ልኬያለሁ። እስቲ friend request ኡን ተቀበልና እንደገና አንዳንድ ጻፍልኝ። አምቦ እያየሁህ ነው። ዶክተር ሰለሞን ባነሳው ሀሳብ ላይ በብዛት እኔም እስማማለሁ። ግን ተወደደም ተጠላም የሲዳማ ክልልነት ጥያቄ ረጅም ርቀት የተጓዙበት፣ ብዙ ዋጋም የከፈሉበት ነው። So በዛ ምክንያት በለውጡ ያላቸውን እምነት ነው እኔ የሚያሳየኝ። ለውጡን አምነው ነው ጥያቄ እንደገና ያነሱት። ጥያቄን ካነሱ በኋላ ደግሞ የህዝቡ ድምፅ እንዲሰጥ ተደርጓል። ያን ድምፅ መንግስት አክብሯል። So እኛ ደስ ብሎናል ካሉ የእነሱን ደስታ ደስታችን ማድረጉ እኔ ጉዳት ያለው አይመስለኝም። ከዛ ውጭ ግን የተቀረነው እንዴት ነው ማድረግ ያለብን? 56 ቦታ ነው መከፋፈል ያለብን? ኢኮኖሚያዊ ጥቅም አለ ወይ? እንዳልከው በጀት አዲስ ይመጣል ወይ? ክልል በመሆናችን ማን ህዝቡ ነው ተጠቃሚ የሚሆነው ወይስ እዛ ቢሮክራሲ ውስጥ ያሉ ግለሰቦች ናቸው ተጠቃሚ የሚሆነው የሚለው ነገር እሱ ዝርዝር ጥናት ተጠንቶ ለህዝቡ ቀርቦ ህዝቡ የወሰነውንም መቀበል ነው። አንዳንዴ የምንፈልገውን ነገር አለ፣ የማንፈልገውን ለመቀበል መገደድ አለብን። በሂደት ግን እኔ አምናለሁ ይሄ ነገር እየተቀነሰ እየተቀረፈ ይሄድና ልክ እንደሰለጠኑ ሀገራት ከብሔር ማንነት ወጥተን በሌላ ነገር እንደራጃለን የሚል አለ። ከዛ በፊት ግን ዋጋ የከፈሉበት ስለሆነ እኔ ደስታቸውን መካፈል ተገቢ ነው፣ ጤናማም ነው ብዬ አምናለሁ። በዚህ አጋጣሚ እንኳን ደስ አላችሁ መባል አለባቸው ብዬ አምናለሁ። ያኔ ሬፈረንደሙም ጊዜ ድምጻቸው ሲታወጅ እንኳን ደስ አላችሁ ብለናል እና እኔ እንደ አንድ ለውጥ ደጋፊ ይህንን አጋጣሚ celebrate ማድረግ ተገቢ ነው ብዬ ነው የማምነው። ዶክተር።
በጣም ጥሩ። ግን ደሳለኝ፣ አንድ ጥያቄ ለአንተ የምጠይቀው፣ አሁን እንኳን ደስ አላችሁ የምትለው እነሱ የጠየቁት ነገር ስለሆነ ደስ ብሏቸዋል፣ እንኳን ደስ አላቸው። ያ ነገር ትክክለኛ እንትን advantage ፈጥሮላቸዋል የሚለው ደግሞ ሌላ ትንተና ነው። ቅድም እንዳስቀመጥኩልህ ሰፋ አድርገነው ማየት እንችላለን። ሌላው ዋናው እዚህ ጋር መሰረታዊ ጉዳይ በደቡብ ጉዳይ ላይ ወይም በኢትዮጵያ አከላለል ላይ የዶክተር አብይ አስተዳደር እየተከተለ ሊሄድ የሚችለው በ principle ላይ የተመሰረተ መርህ ላይ ያለው የኢትዮጵያ ሕገ መንግስት አንቀጽ 47 ላይ ያለውን ተከትዬ ነው ለሲዳማ ሪፈረንደም የሰጠሁት፣ በዛ መሰረት ነው ሲዳማ ክልል የሆነው የሚል ከሆነ አንድ መንግስት፣ አንድ ሀገር የሚመራው በመመሪያ ነው፣ በህገ መንግስትና የሆነ ዩኒፎርም የሆነ አሰራር ነው። ስለዚህ ዶክተር አብይ ከሚያምንበት ከሚያስብበት ሁኔታ የገባበት የአስተዳደሩ በዚህ በሽግግር ወቅት በህዝብ ተመርጦ ሁሉም ህብረተሰብ፣ ሁሉም ዞኑ አካባቢ፣ ሁሉም ወረዳ አካባቢ የራሱ የሆነ ተመራጭ በሌለበት ሽግግር ላይ ባለበት ሁኔታ ላይ እንዲህ አይነት ወሳኝ የሆነ ስራ ውስጥ ራሱን በማስገባቱ ለተቀሩት 56 ብሔረሰቦች procedure ኡን ጠብቀው ተመሳሳይ ጥያቄ ሲያቀርቡ ያንኑ ለመፈጸም አልተገደደም ወይ? አሁን ይሄንን አይ ለሲዳማ ይሄን አድርጌያለሁ፣ ለወላይታ ደግሞ no, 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 no፣ አምስት ስድስት ሆናችሁ ነው አንድ ላይ መሆን ያለባችሁ የሚለው አሰራር በአንድ አገር ውስጥ ያስኬዳል ወይ? ይህንን አጥንቶበታል ዶክተር አብይ ወደዚህ ውስጥ ሲገባ?
ይሄ አደጋው አይታይም?
ዶክተር አብይ አይደለም የገባው። ይሄ እኮ የሲዳማ የዶክተር አብይን እኔ እንደ አንድ ለውጥ ደጋፊ ዶክተር አብይ የህዝቡን ድምፅ መስማትና ማስፈቀድ ማስፈጸሙ ነው እንጂ ማደንቀው የዶክተር አብይ ፍላጎትም ጥያቄም እኮ አይደለም። ይሄ የህዝብ ጥያቄ ነው፣ የህዝብ ፍላጎት ነው። ትክክል ነው ብለህ አንተ የምታምን እኔ የምታምነው ሌላ ሊሆን ይችላል። ህዝቡ ደግሞ ይሄ ያዋጣኛል ካለ አንዱ የመልካም አስተዳደር ምልክት የሚሆነው የህዝቡን ጥያቄ መመለስ ነው። ህዝቡ ከፈለገ መስጠት ነው። ከዛ በኋላ ያዋጣል አያዋጣም በሂደት የምታይ ነው የሚሆነው። ይጠቅማል አይጠቅምም በሂደት ነው የምታይ የሚሆነው እና የዶክተር አብይ ስልጣንም አይመስለኝም። ህጉን ነው ተከትለው የመጡት።
13 ዞኖች ክልልነት ጥያቄ procedure ጠብቀው አድርሰዋል። የእነሱ ለምንድን ነው?
እነሱ እኔ ዶክተር ሰለሞን በአምስት በስድስት ቦታ ብንደራጅ ይጠቅማል ብሎ አምኖ ህዝቡ ከማይሰበሰብ እና ለብቻ ይሰጠን የሚለው 13 ዞኑን ከመጡ በህጋዊ መሰረት መሰጠት አለበት ብዬ አምናለሁ። ምንም መከልከል ህግ የለውም እንዳልከው logic የለም። ለሲዳማ ከሰጠ ለወላይታ መከልከል አትችልም። ይጠቅመናል፣ አንድነት ህብረት ይጠቅመናል ብሎ እስካመኑ ድረስ መሰብሰብ ነው። አይጠቅመንም ካሉ መበታተንና ከዛ በኋላ ማየት ነው። ያንተን ፍላጎት መጫን አይደለም ወይ የኔን ፍላጎት መጫን አይደለም። የዚህ የለውጥ አንዱም ለውጥን ለውጥ የምትለው ህዝብን ማክበር ነው። Recommend ታደርጋለህ፣ ይጠቅማል፣ ይሄ ይሻላል ልትላለህ። ያንተ ነውም የኔም ነው የሌላም ሊሆን ይችላል። አይ ይሄኛው ይሻላል የሚል አለ። ሶስተኛም ሀሳብ ሊመጣ ይችላል። አይ በቋንቋ ብቻ ሳይሆን በሌላም በክፍለ ሀገር ወደ ድሮም ወሳኙ መጨረሻው ምንድን ነው ሲባል ህዝብ ምን ይላል ነው። ህዝብን ድምፅ ደግሞ የምናውቀው እንደዚህ ሪፈረንደም ሲመጣ ነው። ከሪፈረንደም በፊት elite ኦቹ ተግባብተው ከጨረሱ ጥሩ ነው። ወደ ሪፈረንደም ከወሰደው የወላይታም ነገር ሄዶ ሄዶ ወደ ሪፈረንደም ከሄደ 100%፣ 90%፣ 50 plus percent አይ ለብቻችን ነው የምንካለለው ያዋጣናል ካሉ ምንድነው ብታደርገው መስጠት ነው። ሌላው መንገድ መከልከል አምባገነንነት ነው የሚሆነው ነው የምልህ። ይሄ ዘላቂ መፍትሄ አያመጣም። So እኔ የሲዳማንም ጥያቄ ዶክተር አብይ አዳመጣቸው፣ ጥያቄያቸውን ተቀበለ፣ በህጉ መሰረት አስፈጸመ እንጂ የእሱም አይደለም የጀዋርም አይደለም፣ የህዝቡ ነው ዋናው። ህዝቡ long ago የጀመረው ነገር ነው። መሀል ላይ ህወሓት በጥይት እየቆላች ያቆመችው ነገር ነው። Finally ግን ለውጥ መጣ ብሎ ሲያምን ህዝቡ መጣ። ዶክተር አብይ የሚፈልገውን አይደለም እነሱ ህዝቡ የምንፈልገው ይሄ ነው አሉ። እንደ አንድ ጥሩ መሪ ደግሞ የህዝቡን ፍላጎት መቀበል ነው። እኔም የህዝቡን ፍላጎት መቀበሉ ተገቢ ነው። እኔም ተቀብዬ ነው መሄድ የምችለው። የትግራይ አሁን 10ኛዋ ክልል ነች። We celebrate that። ከዛ በኋላ ወደፊት ይጠቅማል ያዋጣል ካሉ as long as ኢትዮጵያ ውስጥ ካሉ ድረስ እኔ ብዙ ልዩነት ላይ ቅድም እንዳልኩ ነው። ቤት ውስጥ ክፍል ማብዛትና ክፍል ማሳነስ አድርጌ ነው የማየው። So ክፍል መብዛታችን ይለያል። ለብቻ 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 ክፍል እንስራ ካሉ ምንም እንትን አይልም። እኔ ከዛ አንጻር ነው የማየውና celebrate ማድረጉ ከዛ አንጻር ነው የሚታየው። ህዝብን ማክበር ነው፣ ሌላ ምንም አይመስለኝም።
የሆነ ነገር ባለመከፈሉ okay ወላይታም እንዲህ አድርጓል፣ ከምባታም እንዲህ አድርጓል፣ አውቶማቲክ እያደረገ ባለመሄዱ በጣም 100% እየደገፈው የነበረውን ማህበረሰብ ድጋፍ እንዴት አየው? አሁን ያለው አንተ ብዙ ያው ይሄኛው ደቡብ አካባቢ ያሉትን አክቲቪስቶች ባለፈው እንዳልከኝ እነሱን አልሰማኋቸውም ብለሃል። ምናልባት ሄደህ ደግሞ check አድርገህ ከሆነ ያለው ሁኔታ እኮ ከሚወዱት መሪያቸው ጋር የሆነ ቅራኔ እየፈጠረባቸው ነው እየሄደ ያለው። ግን ለዚህ ጉዳይ ላይ በጣም ብዙ point ኦች አሉ። አንተ
እስቲ እኔ እንደ ሌላው እድል ለመስጠት እናወራለን። በዚህ ዙሪያ ብዙ ብዙ የሚያዋራን ነገር አለ። አምቦም እየሞከረ ነው።
አስገባው እሱንም። እኔም እንደ አጋጣሚ ፕሮግራም crash አድርጌ ስለገባሁብህ ይቅርታ። እንደው ሳየው የክልል ጉዳይ እየተነሳ ስለሆነ ትንሽ ሀሳብ reflect ላድርግ ብዬ ነው።
ምንም ችግር የለም። ምንም ችግር የለም።
ምክንያቱም እኔም የህዝብ ሀሳብ እንዲጫን በፍጹም አልፈልግም። የታገልኩትም ለዛ ጉዳይ ነው። አሁን ዛሬ ግን ኢትዮጵያ ውስጥ የትኛውም ወረዳና ቀበሌ ትክክለኛ የህዝብ ተወካይ አለው ብዬ አላምንም። አሁን ያሉት አጭበርባሪዎች በህዝቡ ስም ሲነግዱ የነበሩ ናቸው። አሁን ወደ ብልጽግና በሚለው ውስጥ ተካተው እየሄዱ ያሉት ምን ያህል በታማኝነት እንደ ዶክተር አብይ ሆነው የህዝቡን ድምፅ reflect እያደረጉ ነው፣ ምን ያህል ህዝቡ ይወክሉኛል ብሎ ይተማመንባቸዋል የሚለውን ደግሞ አንተም እዛ ላይ የምትጋጭ አይመስለኝም። ተመሳሳይ ነው። ምክንያቱም ያልተመረጡ ሰዎች ናቸው። ለምን ይሄ ነገር ተቸኩሎ ተጣድፎ ህዝብ መሰረታዊ የሆነውን ነገሩን በሽግግር ወቅት ወደ መበታተን እንዴት ይሄዳል የሚለውን ግን በጣም አጽንኦት ሰጥቼ ለዶክተር አብይ ድምፄን ለማሰማት ፈልጋለሁ።
አመሰግናለሁ። እስቲ አሁን አምቦን ልሞክርና ዶክተር አብይ፣ ዶክተር፣
ህዝቡ የራሱ የሆነ ወኪል ይኑር፣ እስከሚኖረው ድረስ ይራዘምለት፣ ይሄ ነገር ይጠብቅ። እስከዛ አንፈነዳም። 27 ዓመት ኖረናል በዚያ ነን።
አመሰግናለሁ ስለ ሀሳብ ዶክተር። እስቲ አምቦን ልሞክርና።
እሺ፣ አመሰግናለሁ። Thank you so much.
Okay. Hello ደሜ፣ እንዴት ነህ? አምቦ እየሞከረ ነው። እስቲ ለማስገባት ልሞክርና። ይሰማል ደሜ?
እኔ ይሰማኛል። አምቦ እንግዳ ከገባ ላለማቋረጥ ነው፣ ክፍተት እስከምገባ ድረስ።
እስቲ group ላይ ላርግና። እሺ፣ ጠብቀኝ። Hello አምቦ። እስቲ group ላይ መልሼ ልደውል ደሜ።
Okay.
አምቦም፣ hello፣ ጤና ይስጥልን። አምቦ አለ? ደሜ አለ?
ያለው።
አምቦ request መላክ አልቻልኩም። ምናልባት friend ስላልሆነ ሊሆን ይችላል። ድምፅ ይሰማል? እስቲ አምቦም ደሜም። እስቲ አውሩ።
እኔ ድምፅ ይሰማኛል። ሌላ ሰው በመሀል ገባ መሰለኝ። ተደርቤ ነው የመጣሁት።
Okay፣ በቀጥታ ላስገባ አልቻልኩም። ደሜ አብሮን ነው ያለው። የእሱም ድምፅ group ላይ ስለደወልኩ ነው።
እኔ mute ላርግና ቀጥሉ።
Okay፣ እስቲ አንተ ሀሳብ ሰጥተህ ትወጣለህ። የሆነ ሀሳብ ልትሰጥ ነበረ።
አይ ፕሮግራም፣ አይ ችግር የለም።
Okay፣ አንተ ቀጥል፣ አንተ ቀጥል። እኔ ምንም እንትን የለውም። ቀጥል እና በድምፅ እመጣለሁ።
እሺ።
Hello።
Hello, hello ደሜ።
እኔ ዶክተር ሰለሞን ያሰጋቸውን ነገር ይገባኛል። በጣም ትክክል ነው። ይሄ እንደ ሰዎቹ በህገ መንግስቱ ላይ በተጻፈው መሰረት የተጻፈው ሰው እንዲገለገልበት ነው፣ እንዲጠቀምበት ነው። ያ የተጻፈው ለ27 ዓመት ተጻፈ እንጂ ለሰዎች ምላሽ አልተሰጠበትም። ከዛ አንጻር ህዝቡ የተጻፈውን ነገር claim አድርጓል። ትክክል ነው። ህዝቡ በህገ መንግስቱ ኢህአዴግ ያጸደቀው ህገ መንግስት ስራ ላይ ከዋለበት ጊዜ ጀምሮ ካልጠቀመኝ ለምንድን ነው የሚል ነው እንግዲህ የህዝቡ ትግል የነበረው፣ ሞትም የነበረው። እንደ አሁን ራስን በራስ ማስተዳደር በሚለው መሪ ከሄድከው ትክክል ነው። መንግስትም አላፈናቸውም። ዲሞክራቲክ ስርዓቱ ዲሞክራቲክ መሆኑን ነው የሚያሳየው። ህዝብ ጠየቀ፣ በ process ሄደ፣ ወሰነ። ያ የህዝብ ውሳኔ ምንም ይሁን ምን እንቀበላለን፣ እንደግፋለን። ትክክል ነው። ነገር ግን አሁን ስለተጻፈ፣ ህዝብ ስለወሰነ እንደ ጥቅሙስ በ long term ኡስ ምንድን ነው የሚሆነው? በረጅም ጊዜ ሂደት ይሄ በየክልል መሆን ከአንድ እያነስን አንሄድም ወይ? እኔ የህዝቡን ጥያቄ መቃወም አይደለም። አሁን ካለው ውሳኔ ባሻገር ነው የሚታየው። አሁን ካለው ዲሞክራቲክ፣ አሁን ካለው መብት መጠየቅና መብት የማግኘት ጉዳይ ላይ ካተኮርነው ትክክል ነው። ግን ወደፊት እንደ ደቡብ አይነት ደግሞ ብዙ ብሔረሰብ፣ ብዙ ብሔሮች አልፎም ወረድ ብሎም ጎሳዎች ባሉበት አካባቢ ይሄ መብት እየተለመደ ከመጣ፣ ቅድም ብለሃል አንተ፣ ለሲዳማ ከተሰጠ ለወላይታም፣ ለከምባታም፣ ለሀዲያም፣ ለጌዴኦም የማይሰጥበት 56ቱ 56 ክልል ሊሆን ነው ማለት ነው። በረጅም ጊዜ ስታየው ይሄ ራስን በራስ የማስተዳደሩ ጉዳይና በክልል የመከለሉ ጉዳይ ብዙ ጥያቄዎችን ተከትሎ ይመጣል። የኢኮኖሚ ጥያቄዎች አሉ፣ የድንበር ጥያቄዎች አሉ፣ የታሪክ ጥያቄዎች አሉ። እነዛ የታሪክ ጥያቄ የጋራ ታሪኮች አሉ፣ የጋራ መሬቶች አሉ። ስለዚህ እነዚህ ነገሮች እንዴት ይፈታሉ? ከባድ አይሆንም ወይ? አሁን ካለው ችግር ግን የባሰ ችግር ውስጥ አንገባም ወይ? በተለይ በተለይ በታሪክ ጉዳይ ላይ፣ ታሪክ ደግሞ መሬት ላይ ነው የተሰራው። መሬቱ ባለቤት አለው። ይሄ አሁን ካለው ባሻገር ነው ደሱ እንጂ አሁን እንደተጻፈው ህዝቡ የጠየቀው ትክክል ነው። መንግስት የፈቀደውም ትክክል ነው። ምንም ችግር የለብንም በሱ ላይ። ግን አገሪቷን የሚመራ መንግስት ወደፊት ህዝቦች ስለፈለጉ ብቻ፣ ያንተ ከብቶች እኮ ስለፈለጉ ገደል አይገቡም።
ወደ ሌላ እንዳይተረጎም ይሄን analogy ቢስተካከል ደስ ይለኛል።
አዎ፣ እኔ ምንድነው አንድ ሀገር ትልቅ ሀገር የመሆን ሂደት አይመስለኝም። ለምሳሌ አሜሪካ ትልቅ ሀገር ነች፣ ግን እንዲህ ራስን በራስ የመወሰን በጣም ጽንፈኛ ሆነ።
እኔ የምትለው ሀሳብ በደንብ ነው የሚገባኝ። ነገር ግን አሁን ያለው መሬት ላይ ያለውን ሀቅ ስናይ ህገ መንግስቱ አለ፣ አልተሻረም።
አልተሻረም።
መንግስት ሽግግር ላይ ነው ያለው። So ያለው መንግስት ደግሞ ከበፊቱ እንደ በፊቱ አልገልም፣ በግድ በኃይል አልጫንም የሚል መንግስት ነው። የህዝቡን ድምፅ የሚሰማ መንግስት ነው። So አሁን ባለው ሁኔታ መንግስት ምክር ይሰጣል ወይ አንተም ያንተን ሀሳብ ታራምዳለህ። ልክ ለሲዳማ ሬፈረንደም ሲፈቀድ ማድረግ የሚቻለው ተገቢም የሚሆነው አይ የሚጠቅመው ይሄ ነው ብሎ ያን ሀሳብ ገበያ ላይ መሸጥ፣ ሰሚ እንዲያገኝ ማድረግ፣ ካሸነፉ ያን ሀሳብ ህዝቡ እንዲመርጥ ማድረግ፣ አይ ሌላኛው ሀሳብ ሲያሸንፍ ያን ሀሳብ ማክበር ነው ያለን ብቸኛው አማራጭ እንጂ አይ እኔ አውቅልሃለሁ ይሄ በነዚህም ጊዜ አይጠቅምም አንተ እንደምትለው ቢሆን ደስታዬ ነው። So ያኔ promote ያደረኩት እኔ ሻሜታና ጎጆ ነበረ ለምርጫ የቀረበው፣ ጎጆ ይመረጥ ነው። ሻሜታ ሻፌታ ነው፣ ሻሜታ ይመረጥ የሚሉት convince አደረጉ። ህዝቡ ያን መረጠ። እንደ ዴሞክራቲክ እንደ ነፃ ሰው ደግሞ ማድረግ የምንችለው ምንድን ነው? ይሄን መቀበል ነው። I'm glad መንግስታችንም ይሄን መቀበሉ። ከዛ ውጪ ሌላው አሁን እንደሚያደርጉት በውይይት እየሰበሰበ እየተወያዩ ነው ከዶክተር አብይ ጋር። በውይይት የሚጠቅመውን መንግስት የሚፈልገውን ጥሩ ነው ብሎ ቢያስበውን መምከር፣ ማሳየት። ከዛ በኋላ ግን መጨረሻ ብቸኛው የውሳኝ አካል የስልጣን ባለቤት ህዝብ ነው። ለህዝብ ይሰጣል። ህዝብ ደግሞ የወደደውን ያደርጋል። ከዛ ያን መቀበል ነው። ህገ መንግስቱ ባለበት ሁኔታ ህገ መንግስቱ እስካልተጣሰ ድረስ የመንግስትን ተቋማትን አምነው የምርጫ ቦርድን ተቀብለው የምርጫ ቦርድ የሚወስነው ውጤት እስካመኑ ድረስ፣ ይጠቅመናል ብለው እስካሉ ድረስ ምን ማድረግ ይቻላል ነው። ህገ መንግስቱ እስካልተለወጠ ድረስ እኔ ሌላ ዶክተር አብይ ከዚህ ሌላ ሊያደርግ የሚችል ነገር ያለ አይመስለኝም።
ይኸውልህ ደሱ፣ ልክ ነህ እኮ። እኔ አሁን አልተቃወምኩም እኮ። የመንግስት የተከተለውን ፖሊሲ፣ ባለው ህገ መንግስት ላይ የሚከተለውን ፖሊሲ አልተቃወምኩም። ህዝቡም በተጻፈው መሰረት መጠየቁም ዲሞክራቲክ በሆነ ሂደት ወደ እልባት ደረጃ መድረሱንም አደንቃለሁም፣ አልተቃወምኩትም። እኔ ምንድን ነው ወደ አዲስ ዘመን የምንሸጋገረው በእንደዚህ ነው ወይ? የአብይ platform ምንድን ነው? አዲስ ይሄ የተጻፈ ነው። በ1987 የጸደቀ ነው፣ ወይም በሽግግር መንግስት ጊዜ የጸደቀ ህገ መንግስት ነው። ሳይተገበር 27 ዓመት ስለቆየ ደምም ህይወትም ስለተገበረበት ነው። እልህ ውስጥም ቁጭት ውስጥም ሰው ስለገባ ደም አፍሰ በቀላሉ የምትተውን ነገር ስላልሆነ ነው። አሁን ግን ብዙ እኔ ለምሳሌ ከሰሜን ተነስቼ ለደቡብ ለሲዳማ አውቅልሃለሁ ማለት አይደለም። እኔ ራሱ የሲዳማ አዋቂዎች አሉት፣ ገብቷል። እንደ ዜጋ እንደ ኢትዮጵያዊነት ግን ሀሳብ መሰንዘር ነው እንጂ ከምስራቅ ሆኜ ለምዕራብ አይደለም። እኔ አውቅልሃለሁ የምለውን ነገር አይደለም። ሀሳብ ነው፣ ነፃ ሀሳብ ነው የሰጠሁት። ግን አጠቃላይ ድምር ደግሞ አንድ የጋራ ሀገር ነው ያለ ነው። በአንድ ጀልባ ላይ ነው ያለ ነው። ጀልባዋ እኮ ብትሸነቆር ሁላችንም ነው የምንሰጥመው።
አንድ ቀዳዳ ብትፈጠር ሁላችንም ነው የምንሰጥ። ስለዚህ በእያንዳንዱ በተቀመጥንበት ወንበር ብቻ መወሰን የለብንም። እኔ የግሌን ነው፣ እንደ አንድ ግለሰብ ጣጣ አለው ብዬ ስለሚገምተው ነው። ህገ መንግስቱ አለው፣ ግን ህገ መንግስቱ መሻሻል አይችልም ወይ? ሁለተኛ የማያባራ ነገር ውስጥ እንገባለን ብዬ
በሌላኛው መንግስት አሁን መንግስት ቢከለክል የሚያባራ ይመስላል። እንደዚህ አይነት ነገር ጥያቄዎችን አሁን የሲዳማን በኃይል ቢጨፈልቅ ጽንፈኞች እያሞቁት ሌላ ነገር ነው የሚሆነውና።
ይብሳል። እሱማ ይብሳል። እሱማ ይብሳል። እሱ ይብሳል። ይሄኛው መንግስት እንደ የለውጥ መንግስት ነው ተብሎ ስለመጣ ልክ መከልከል ከጀመርክ ችግር አይደለም። እኔ መከልከሉ አይደለም፣ ከመከልከልና ከዱላ ወዲህ ብዙ መፍትሄዎች አሉ ብዬ ስለምገምት ነው።
እሱን መፍትሄ መሸጥ ነዋ። ያንተም የኔም ስራ መሆን ያለበት እሱን መፍትሄ ገበያ ላይ ተወዳዳሪ አድርጎ well articulate አድርጎ ማቅረብ ነው። Final ግን ወሳኝ ህዝብ ይሆናል ማለት ነው።
በጣም ጥሩ።
Yeah፣ እኔ በሱ አንጻር እንደውም ያለ ምስጋናቸው ምስጋና የሚቀበሉ፣ ያለ ትግላቸው ታጋይ የሚመስሉ፣ በአንድ ቀን ንግግር የትግሉ መሪ ለመምሰል ለሚሮጡት በር ከመክፈት ያለፈ ትርጉም የለውም ነው። እኔ የህዝብ ድምፅ በቃ ህዝብ ተነስቶ መሬት ክብ ነች ከዛሬ በኋላ ብሎ ካመነ የመንግስት ዴሞክራት መንግስት አዎ ክብ ነች ብሎ መምራት ነው። ሌላ ምንም ማድረግ የሚችል አይመስለኝም። መቻል ያለብን አሁን ለምሳሌ የሲዳማ የክልልነት ጥያቄ ለረጅም ጊዜ የቆየ ነው። እዛ እንደኖረ ሰው የማውቀው ነው፣ የማውቀው ሀቅ ነው። ለረጅም ጊዜ የቆየ ነው። ብዙ ደም ፈሷል። So
እኔ ደሳለኝ፣ እኔ አንድ ጥያቄ አለኝ። እንደው ሰው እዚህ የሚከተሉ ሰዎችን ቢመልሱትም ወደፊት የሚያዳም እኔ ጥያቄ ሰዎች የሲዳማ ክልልም ቢሆን አዲስ አበባ የቱለማ ህዝብም ቢሆን ጥያቄዎች አሏቸው። መሰረታዊ የነባርነት ጥያቄዎች አሉ። ሲጀመር ነገሮቹ ዛሬ አይደለም የተጀመረው፣ ቆይቷል። በጭፍለቃ ስለተጀመረ፣ ካለማዳመጥ ስለጀመረ፣ እኔ የምሰጥህ መመሪያ ብቻ ተግብር፣ ካልተገበርክ ትታሰራለህ በሚል ነገር ስለ ከተሞችም የተቆረቆሩት በዛ መልክ ስለሆነ ይቀጥላል ይሄ ነገር። ለምን የነባር land of right አልተፈጠረም ኢትዮጵያ ውስጥ፣ የመሬት ባለመብትነት አልተከበረም። ጉልበት ያለው ኃይል ያለው እየገፋ እያፈናቀለ ስለሚቀጥል ነው። እኔ እነዚህ አይነት ራስን በራስ የመግዛት ወይም የማስተዳደር ጥያቄዎች የሚመጡት መሰረታዊ ጥያቄዎች ባለመመለሳቸው ነው። እኔ የሚገምተው ሰው ከአንተ ጋር መኖር አልፈልግም የሚለው በጋራ መኖር አለመቻል ወይም ደግሞ አንድ ፍትህ ነገር ባለመስፈኑ ይመስለኛል ጥያቄዎች የሚነሱት። እኔ የህዝብ ጥያቄ ለምን ተነሳ አይደለም። ትክክል፣ ህዝብ መቼም ቢሆን ትክክለኛ ጥያቄ ነው የሚያነሳው። ወይ ስትጫነው ነው የሚያነሳው ወይ ስትበድለው ነው። ስለዚህ የሲዳማ ጥያቄ ትክክል ነው። ነገ እያንዳንዱ የኢትዮጵያ ከተማ ነባር ነዋሪ ነበረው። ግን ከተሞች በዘልማድ ነው የኢትዮጵያ ከተሞች የሚቆረቆሩት። አስቀድሞ ነባር ህዝብ አለው ያ ከተማ። ለዛ ህዝብ፣ ነባሩ ህዝብ፣ በተባበሩት መንግስታት ላይ ይሄ ቻርተር አለ። ያ ነባር ህዝብ መብቱ ቢጠበቅለት እንደዚህ አይነት ጥያቄ ውስጥ አይገባም። የኔ ሀሳብ ነው የምልህ። ግን ነባርነቱ ካልተከበረ፣ ለምሳሌ አሁን የወላይታ ብሔረሰብ ሐዋሳ ላይ መጥቶ ከነገሰና የሲዳማን የነባሩን ህዝብ land of rights መሰረታዊ ጥያቄዎች የሚከለክል ከሆነ ያ ህዝብ ይህንን ጥያቄ ያመጣል፣ ይቀጥላል። ሲዳማ ላይ ብቻ፣ ሐዋሳ ላይ ብቻ አይደለም። ነገ አዳማ ላይ ሊፈጠር ይችላል። ነገ የአዲስ አበባ ጉዳይ መልስ አላገኘም። የባህር ዳር ጉዳይ መልስ፣ በነገራችን ላይ ባህር ዳር አሁን ጥያቄ ያነሳል። እኔ አሁን ልነግርህ ያለ ሰዓቱ ልነግርህ አልፈልግም። አንድ ጎሳ ጠፍቷል። አሁን ባህር ዳር ላይ በጣም ጠፍቷል። እና እንደዚህ አይነት የነባር ህዝቦች መብት ባለመከበሩና የመሬት ህግ በኢትዮጵያ ለአንድና ለመጨረሻ ጊዜ የመሬት ህግ ባለመኖሩ ነው ሰው መብት ጥያቄ ውስጥ እየገባ ይሄኛው እንደዚህ አይነት አሁን ይሄ መከለል ነው። ከዚህም የባሰ ደግሞ ወደ መገንጠል ትሄዳለህ እኮ፣ ችግር የለም። ስለዚህ ጎዳናው ከመከለል ወደ መገንጠል ድረስ ይሄዳል። Secessionalist ይሆናል ሄዶ አሁን እዚህ ጣሊያን፣ North ጣሊያን ላይ የምናየው፣ North ስፔን ላይ የምናየው እንደዚሁ አይነት ነገር ነው መቋጫ የሌለበት ዓለም ላይ ያለ አለ። የመለሱት አሉ። እንደ ብራዚል አይነት ለአንዴና ለመጨረሻ ጊዜ የፈቱት አሉ። ህንድ process ላይ አለች ይህን ነገር ለአንዴና ለመጨረሻ ጊዜ መፍታት። የእኛ ግን ከነዚህ አይነት በተለየ ወደ አንድነት ችግሮቻችን እየፈታን ወደ አንድነት መምጣት ሳይሆን ችግሮቻችን መፍቻ ዘዴ ያደረግነው የሚያራርቀንን ነገር እንደ መፍትሄ አድርገን ስለያዝነው ነው እንጂ የህዝቦችን ነባር ጥያቄ የመመለስ፣ ነባር ጥያቄ፣ ልብ በል፣ የህዝቦችን የነባር ጥያቄ የመመለሱ ባህል ቢኖረን ወደ አንድነት እንመጣለን ብዬ ያስጋል። የህዝቦችን ጥያቄ ካልመለስክ ግን መብታቸው ነው። ስለዚህ ጊዜን አልወስድብህም። እኔ እቺኑ ሀሳብ ለመሸንቆር ፈልጌ ነው።
አመሰግናለሁ። በጣም አመሰግናለሁ። እኔ ዛሬ እንግዲህ ልናወራ ያሰብነው ከወንድማችን አምቦ ጋር የጽንፈኞችን ነገር ነበረ። በሌላ setup ደግሞ ለማድረግ እንሞክራለን። ውይይቱ የሄደው ወደ ደቡብ ነው። I'm glad ወደ ደቡብ በመሄዱ። ቅድም የተነሳው ሀሳብም ትክክል ነው። ዶክተር ሰለሞንም በ comment የምታነሳቸው ሀሳቦች እኔ ትክክል እጋራለሁ። መሪዎች ትክክለኛ መሪ እስኪመረጥ ለምንድን ነው ማይታገሰው የሚለውንም አስባለሁ። ነገር ግን ህወሓት አንዷ ቀብራ የሄደችው ጽንፈኞችም እንደ አንድ ማፍረሻ መጠቀም የሚፈልጉት ዶክተር አብይን እና ለውጡን ማደናቀፊያ አንዱ መንገድ ነገርን ማካረር ነው። እኔ መስጠቱን መፍቀዱን፣ በቃ ህገ መንግስቱ ተግባራዊ እንዲሆን መፍቀዱን አሁንም እንደ ችግር አላየውም። ወደፊት ያዋጣናል ወይ? ገና ብዙ ነገር የማያዋጣን ብዙ ነገር አለ። የ timing bomb ነው ያደረጉት ህወሓቶች። ቀንደኛ የደቡብ ወዳጅ ሆነው እየቀረቡ ያሉበት ሁኔታ ስታስቡ፣ ሰሞኑን የወላይታም ወዳጅ ሆነው ለመቅረብ የሚሯሯጡትን ሩጫ ስታዩ የሆነ ነገር ይሸታቸዋል። ሰውየውን ቅርቃር ውስጥ ማስገባት ነው። So የኦሮሞ ጽንፈኛ እና የ TPLF ግንባር ፈጥረው ደቡብን አንድ የማተራመሻ፣ ዶክተር አብይ ደቡብን የሄደበትን ያክል እኔ እንደውም ትላንት ነው ከትላንት ወዲያ ቁጭ ብዬ ከደቡብ ብሔሮች የለበሳቸውን ልብሶች ሁሉ እየቆጠርኩ ነበር። የቱ ጋ ነው ያልሄደው? ስንቴ ነው የተመላለሰው ደቡብን? ማንኛውም መሪ በዛ ልክ ተመላልሶ አያውቅም ደቡብን። ጠቅላይ ሚኒስትር መለስ በዛ ሁሉ ስልጣን ዘመናቸው ደቡብን ስንት ቦታ እንደረገጡ ሁላችን እናውቃለን። እንደዚህኛው መሪ ደቡብን የተመላለሰ የለም። ሲመላለስ ጥሩ ነገር ለሚወራው ዋናው የጽንፈኞችና የህወሓት ግንባር ደቡብን ከለውጥ በተቃራኒ እንዲያቆም ነው። ደቡብ በኢትዮጵያዊነት የሚያምን ነው። እዛም እዚህም ጥያቄዎች አሉ። ጥያቄዎችን ግን በማጋነን ወደ ሌላ ነገር ውስጥ ለማስገባት ህወሓቶች የሚሰሩትን ስራ ማክሸፍ የሚቻለው ህዝቡን በማዳመጥ፣ እንደ መሪ ምክር ይሰጣል። ሌሎቹ ደግሞ ኢትዮጵያውያንን የምንል ሰዎች ዝም ብለን ወሬ እንጂ የምናወራው አንሰራም፣ ስራ አንሰራም። ማነው ሐዋሳ ሄዶ የቀሰቀሰው? ማነው ወላይታ ሄዶ እየቀሰቀሰ ያለ? ገንዘብ አዋጥቶ ሚዲያዎችን ያደራጀው ኢትዮጵያዊ ማን ነው? ብሔርተኞች በየሳምንቱ የሚፈላ ሚዲያ ያላቸው ሰው አሸናፊ የምትሆነው ፕሮፓጋንዳውንም ስትወስድ ነው። ዶክተር አብይ ምንም base የለውም ለመከልከል። ለኢትዮጵያነት ይጠቅመናል ካልን ያንኑ መስራት ነው፣ ያንኑ መደገፍ ነው። መሬት ላይ ወርዶ መስራት ነው። ሀሳብ መሸጥ ነው። ያን ሀሳብ ህዝቡ እንዲገዛ ማድረግ፣ ወጣቱ እንዲገዛ ማድረግ ነው። Favorable ነው። አሁን ኢትዮጵያዊነት በጣም አዋጭ ነው። ቤተ መንግስት ውስጥ ኢትዮጵያዊነት ይቀነቀናል። ይሄንን እንደ አጋጣሚ ተጠቅሞ ይሄንኑ ሀሳብ ሚዲያውን በመያዝ ታች ወርዶ በማደራጀት በመቀስቀስ እንደማድረግ ኢትዮጵያዊ እርስ በርስ ሲባላ ነው የሚታየው። በኢትዮጵያ ስም አንዳንዱ ጭፍለቃን ሲያስብ ነው የምናየው። እንደ ኢትዮጵያዊ ካምፕ የተበጣበጠ እኮ የለም። ኢትዮጵያዊ ነኝ ብሎ ባልደራስ ይላል። ኢትዮጵያዊ ነኝ ብሎ 360 ሚዲያ ይላል። ቀንና ማታ መቅደድ ነው ስራቸው፣ መስፋት አይደለም። So ካምፑ አልጠራም። አሸናፊ ሀሳብ ተይዞ ሜዳ አልተወጣም። ኢትዮጵያዊነት የሚያብብ የሚያምር ሆኖ ገበያን የሚስብ ነገር ተይዞ ግን በእኛ ውስጥ በኢትዮጵያውያንን በምንል ባለው ውስጥ ባለ በተጨማለቀ የፖለቲካ ሴራ፣ በተጠላለፈ የፖለቲካ ሴራ መሸጥ ሳንችል ስንቀር ጽንፈኞች ሽጠውት በምርጫ ካሸነፉ መቀበል ነው፣ መቀበል ነው። እኔ we don't have to blame ዶክተር አብይ ሰጠ። ጽንፈኞች እንዴት ነው እድል ያገኙት? ህገ መንግስቱ የሚፈቅድላቸው ነው። ያን ተጠቅመው ስለሰሩም ነው።
እኛስ እየሰራን ነው ወይ ነው? የት አለ ኢትዮጵያዊ ሚዲያዎች አሁን የት ነው ያሉት? ምን እያደረጉ ነው ያሉት? ማንን ነው promote እያደረጉ ያሉት? ንገሩኝ እስኪ፣ ምን እየሰሩ ነው ያሉት ኢትዮጵያ ሚዲያዎች? ኢትዮጵያውያንን ገንዘብ አዋጣችሁ፣ GoFundMe አድርጋችሁ፣ ስራ ሰጥታችሁ የምታሰማሯቸው ሰዎች ምን እያደረጉ ነው ያሉት? የማንን ጎፈሬ እየበጠሩ ነው ያሉት? ይበልጥኑ ኢትዮጵያዊነት እንድጠላ፣ ይበልጥኑ አንድነት እንድጠላ እያደረጉ ነው ያሉት። ለውጡን ለማደናቀፍ በዚህኛው ከጽንፈኛ ባልተናነሰ መልኩ ስጠላልፉ ነው የሚውሉት። እንደውም እኔ ሳይሸጥ በራሱ ውበት እየቆየ ነው ኢትዮጵያዊ ማንነት፣ ሳይሸጥ ሻጭ የለም። ብሔርተኝነት እኮ እየተለፈፈም ቢሆን ገበያው ላይ እየቀነሰ ነው የመጣው። በዚህ ዙሪያ ከቻልኩ መመለስ ፈልጋለሁ። መወያየት የምትፈልጉ ሰዎች በውስጥ መስመር አናግሩና ወይ ዛሬ ወደ ማታ አካባቢ ውይይት መክፈት ፈልጋለሁ። ከአምቦ ጋር ከቻልኩ፣ ዛሬ የምችል አይመስለኝም። ከዚህ በኋላ ፕሮግራማችንን ከአምቦ ጋር ያለውን ነገር እንዴት እንደምናስተካክል ቴክኒኩን ለማስተካከል እንሞክራለን። በደቡብ ፖለቲካ ዙሪያ የተለየ ሀሳብ ካለ አሁንም አንዱ መንገድ መድረኩን ፈቶ እንደዚህ መወያየት ነው። መወያየት ነው። እኔ ኃላፊነት ወስዶ መወያየት ነው። እኔ አንዱም ትልቁ ጥፋት የኛው የራሳችን ነው። ኢትዮጵያውያን አንድነት የምንል ሰዎች ራሳችን ጥፋትና ድክመት ነው። በውስጥ ያሉትንም ሴረኞች እኔ የኔ ኢትዮጵያና የሌሎች የእነሱ ኢትዮጵያ ስለማይገጥም ነው አንዱ መተባበር የማንችለው። ኢትዮጵያዊ ነኝ ስል እኔ ሀዲያነቴ ይጨፍለቅ ብዬ አይደለም። ቋንቋዬ ያብብ፣ በቃ colorful ኢትዮጵያ ነው የምፈልገው። የኔ ኢትዮጵያ በጣም የምታምር ናት። ለመሸጥ አይደለም፣ ለማሳየት የምታጓጓ ኢትዮጵያ ናት። ሀዲያነቴ ተከብሮ፣ ሃይማኖቴ ተከብሮ፣ ቋንቋዬ ባህሌ አድጎ፣ ነገር ግን ጠንካራ ኢትዮጵያ እፈልጋለሁ። እቺ የማይፈልግ ማንም የለም። እችን ኢትዮጵያ ተሽጧል ወይ ሌላ ነው። እኛ በኢትዮጵያዊ ስም ግን ደግሞ አንዳንዶቹ የሚመጡት ሃይማኖት አንድ እንዲሆን፣ ባህል አንድ እንዲሆን፣ ቋንቋ አንድ እንዲሆን የሚመጡ አሉ። ደፍጣጦች አልፎ እኮ ጎረቤት ሀገር እንኳን እንደፈጠጠ የሚሉ ሰዎች ያሉበት ካምፕ እኮ ነው። በጣም እኮ የሚያስጠላ ካምፕ እኮ ነው የአንድነት ካምፕ። አንድነት ካምፕ እኮ ዘረኛ አይደለንም እያሉ ኦሮሞ ባለተራ ነው የሚሉ ናቸው እኮ የአንድነት ካምፕ። የአንድነት ካምፕ እኮ አዲስ አበባ እንወክላለን ብለው ገዳ ኮንስትራክሽን አየን ብለው የሚያለቅሱ እብዶች እኮ ናቸው የአንድነት ካምፕ። ከዚህ ካምፕ ሰው ቢሸሽ፣ ደቡብ ቢሸሽ፣ ብሔር አማራ ቢሸሽ፣ ትግራይ ቢሸሽ እኮ ኃላፊነት እንውሰድ፣ እናጽዳ። የኔ የሚሸት የአንድነት ረድፍ እናጋልጣቸው። በባንዲራ ተጠቅልለው የሚዋሹትን ዋሾች። ኢትዮጵያዊነት አቃፊነት፣ ኢትዮጵያዊነት ውበት፣ ልዩነት ውበት ነው እንጂ ልዩነትን እንደ ክፋት የሚያዩትን እናጽዳ። መጀመሪያ እንሽጥ ሀሳባችን። ለዛ ደግሞ ሚዲያ ላይ እንስራ። መሬት ላይ ወርደን አደራጅተን እንስራ። እንደ long run የሚያዋጣው እሱ ነው። አስተሳሰብ ለውጥ ማምጣት ነው። የአካሄድ ለውጥ ማምጣት ነው። ሌላ ሊሆን የሚችልበት እድል የለም። ይሄን ነው ልል የምችለው። ለውይይት ይሄ ሀሳብ I think በጣም የሚያነጋግር ሆኖ አይቼዋለሁ። ሀሳባችሁንም ለማስተላለፍ የምትፈልጉ ሰዎች ብዙዎች እየደወላችሁ ነው። So በዚህ አጋጣሚ ሰዓት አዘጋጅቼ በዚህኛው ሳይሆን በሶፍትዌሩ እመጣለሁ። ይሄ ትንሽ comfortable አይደለሁም። ነገሮች misbehave እያደረጉ ነው። ሰው ማስገባትም ማስወጣትም እየቻልኩ ስላልሆነ ማለት ነው። So ይሄን በዚህ ይታይልኝ። በዚህ አጋጣሚ ይቅርታ መጠየቅ ፈልጋለሁ ከወንድማችን አምቦ ጋር የነበረን ግንኙነት ባለመሳካቱ። ተስተካክሎ ሌላ ጊዜ እንመለሳለን ብዬ ተስፋ አደርጋለሁ። ዛሬ አሁን የነበረንን ፕሮግራም በዚህ ማጠቃለል ፈልጋለሁ። አመሰግናለሁ በጣም። መዝጊያውም ጠፋ እኮ።